የዓለም ምግብ ፕሮግራም ባለፉት ቀናት በአፋር በኩል ወደ ትግራይ የተላከ እርዳታ የለም አለ። ድርጅቱ ይህን ያለው ባሳለፍነው አርብ የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀለ ከተማ እየተጓዙ ነው ካለ በኋላ ነው። ይህን የተመለከተ ዝርዝር ዜና ይኖረናል። የ2013 ዓ.ም የ12ኛ ክፍል ፈተና ውጤትና የዩኒቨርሲቲ መግቢያ ነጥብ አሁንም በአማራ ክልል ውዝግብ እንዳስከተለ ነው። የፈተና ውጤቱ ብዙ ችግሮች ያሉበት በመሆኑ ተማሪዎች እንደገና እንዲፈተኑ ጥሪ ቀርቧል። ይህንንም በዝርዝር እመለስበታለሁ። ከሰሞኑ አዲስ አበባን ጨምሮ በተለያዩ ከተሞች የታሸገ ውሃ ዋጋ በከፍተኛ ደረጃ መጨመሩ ተነግሯል። ለመሆኑ ምክንያቱ ምንድን ነው? ይህን ሌላው በዝርዝር የምንመለከተው ዜና ነው። በአንድ ትምህርት ቤት ውስጥ በተከሰተ ሁከት ሁለት ሴቶች ስለመገደላቸው ተሰምቷል። ይህንን የተመለከተ ዝርዝር ዜናም ይኖረናል። ሰላም በያላችሁበት የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። የተባበሩት መንግስታት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም ሲል ተናግረዋል። ድርጅቱ ይህን ያለው ባሳለፍነው አርብ የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀለ ከተማ እየተጓዙ ነው ካለ በኋላ ነው። የዓለም ምግብ ፕሮግራም እንዳስታወቀው ባለፈው ቅዳሜና እሁድ መዳረሻቸውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጿል። የድርጅቱ ቃል አቀባይ መዳረሻቸው ትግራይ ሳይሆን በአፋር ላሉ የማህበረሰብ ክፍሎች ነበር ብሏል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ውስጥ እክል እንደገጠማቸውና ወደ ተነሱበት መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋል ብሏል የዓለም ምግብ ፕሮግራም ቃል አቀባይ። የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው አርብ ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ከአፋር ሰመራ ወደ መቀለ እየተጓዙ ነው ብሎ ነበር። የዓለም ምግብ ድርጅት በአሁኑ ወቅት ወደ ትግራይ እየተጓዘ ያለ የሰብአዊ እርዳታ አለመኖሩን ገልጾ በቅርብ ቀን ግን የፌዴራል መንግስቱና የአፋር ክልል ባለስልጣናት የሰብአዊ እርዳታ ወደ ትግራይ እንዲደርስ መፍቀዳቸው የሚበረታታ ነው ብሏል። ድርጅቱ በሰሜን ኢትዮጵያ እርዳታ ለሚያስፈልጋቸው ሰዎች የምግብ እርዳታው እንዲደርሳቸው ከፌዴራልና ከክልል ባለስልጣናት ጋር እንሰራለን ብሏል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ህዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበር። የ2013 ዓ.ም የ12ኛ ክፍል ፈተና ውጤትና የዩኒቨርሲቲ መግቢያ ነጥብ አሁንም በአማራ ክልል ውዝግብ እንዳስከተለ ነው። የ12ኛ ክፍል ፈተና ውጤት ወደ ህዝባዊ ቀውስ ከመቀየሩ በፊት ትምህርት ሚኒስቴርና የሚመለከተው አካል አፋጣኝ መፍትሄ ሊሰጠን ይገባል ሲሉ ተማሪዎች በተቃውሞ ሰልፍ ጥያቄ አቅርበዋል። ዛሬ የአማራ ክልል ይፋ ያደረገው መረጃ እንደሚያሳየው በተከታታይ 9 ዓመት ውስጥ ለዩኒቨርሲቲ መግቢያ የሚያመጡ የአማራ ክልል ተማሪዎች ቁጥር በአማካይ ከ55% እስከ 80% ነበር። ዘንድሮ ግን ይህ ቁጥር በአስደንጋጭ ሁኔታ 17% መሆኑ ተጠቅሷል። ይህ አስደንጋጭ ውጤትም አንዳንድ አካባቢዎች ላይ ከጥያቄ አልፎ ወደ ተቃውሞ ሊያድግ ጫፍ ላይ ደርሷል ተብሏል። ይዞት የሚመጣው ጦስ ቀላል አይደለም ነው የተባለው። ይህ የተባለው ደግሞ በተለያዩ አካባቢዎች እየተካሄዱ ባሉ የተማሪዎች የተቃውሞ ሰልፍ ላይ ነው። ይህ ትውልድን የመግደል አካል መላ ሊሰጠው ይገባል ብለዋል ተማሪዎች። የአማራ ክልል ትምህርት ቢሮ ከ12ኛ ክፍል ፈተና ውጤት ጋር ተያይዞ የሚነሳው የተማሪዎች ቅሬታ መፍትሄ እስኪያገኝ የዩኒቨርሲቲ መግቢያ ጊዜ እንዲራዘም ጠይቋል። የ12ኛ ክፍል መልቀቂያ ፈተና ውጤት ብዙ ችግሮች ያሉበት በመሆኑ ፈተናው እንደገና እንዲታረም አሊያም ተማሪዎቹ እንደገና እንዲፈተኑ ደግሞ በአማራ ክልል የሚገኙ የከፍተኛ ተቋማት ፎረም ማሳሰቡ ተሰምቷል።
ከሰሞኑ አዲስ አበባን ጨምሮ በተለያዩ ከተሞች የታሸገ ውሃ ዋጋ በከፍተኛ ደረጃ መጨመሩ እየተነገረ ነው። ይህም የተለያዩ ፋብሪካዎች በጥሬ ዕቃ እጥረት ምክንያት ስራ እያቆሙ ከመሆኑ ጋር ተያይዞ የመጣ ነው ተብሏል። ከወራት በፊት 20 የሚሆኑ ኩባንያዎች ስራ እንዳቆሙ ይታወቃል። አሁንም ድረስ በርካታ ፋብሪካዎች የመዘጋት አደጋ ላይ ናቸው። በተለይም በፕላስቲክ፣ በጎማና በውሃ ምርት ላይ የተሰማሩ ፋብሪካዎች በጥሬ ዕቃ እጥረት ምክንያት ችግር ውስጥ ናቸውም ተብሏል። ከሰሞኑ የታሸገ ውሃ ዋጋ መጨመር ምክንያት ከዚህ ጋር የተገናኘ መሆኑ ተገልጿል። የኢትዮጵያ የፕላስቲክና ጎማ አምራቾች ማህበር ስራ አስኪያጅ አቶ ሳምሶን ከተማ የታሸገ ውሃ የመወደዱ ምክንያት የጥሬ ዕቃ እጥረት መሆኑንና የአስመጪዎች የዶላር እጥረት መሆኑን ገልጸዋል። ስራ አስኪያጁ እንደገለጹት ማህበሩ ለብሔራዊ ባንክ ለአምራቾች ዶላር እንዲሰጣቸውና ጥሬ ዕቃዎችን አስመጥተው ስራዎችን ማስቀጠል እንዲችሉ፣ ካልሆነ ግን አብዛኛዎቹ ፋብሪካዎች እየተዘጉ መሆኑን ደብዳቤ የጻፉ ሲሆን ከመንግስት በኩል ምላሽ አለማግኘታቸውን ገልጸዋል። በኢትዮጵያ ከ4500 በላይ በፕላስቲክና ጎማ ላይ የተሰማሩ ፋብሪካዎች ቢኖሩም አሁን ላይ ግን ሁሉም በሚባል ደረጃ አደጋ ላይ ናቸው ተብሏል። በመጨረሻም በስዊድን አንድ ትምህርት ቤት ውስጥ በተከሰተ ሁከት ሁለት ሴቶች ተገደሉ። በስዊድኗ ማለም ከተማ በሚገኝ ትምህርት ቤት ውስጥ በተፈጠረ ሁከት በ50ዎቹ የዕድሜ ክልል ውስጥ የሚገኙ ሁለት ሴቶች መገደላቸውን ነው ፖሊስ ያስታወቀው። የትምህርት ቤቱ ተማሪ የሆነ የ18 ዓመት ወጣት በሴቶቹ ግድያ በቁጥጥር ስር መዋሉ ተገልጿል። ፖሊስ ሁለቱ ሴቶች በምን አይነት ጥቃት እንደተገደሉ ያለው ነገር የለም። ይሁን እንጂ ፖሊስ የተተኮሰ ጦር መሳሪያ አለመኖሩን አስታውቋል። የስዊድን የመገናኛ ብዙሃን ግን በግድያ ወንጀል ተጠርጥሮ በቁጥጥር ስር የዋለው የ18 ዓመት ወጣት ቢላና መጥረቢያ ይዞ እንደነበር እየዘገቡ ነው። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የያዝኳቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።